የአፍሪካ ህብረትን በተመለከተ ከተያዙት አጀንዳዎች መካከል የእስራኤል የተመልካችነት ደረጃ ጥያቄ በደቡብ አፍሪካና በአልጄሪያ ተቃውሞ ገጥሞታልና እዚህ ላይ የእናንተ አቋም፣ የኢትዮጵያ አቋም ምንድን ነው የሚለው ነው። የአፍሪካ ህብረት ያው እንደምታውቁት በየዓመቱ ብዙ አጀንዳዎችን ይይዛል። አንዳንዶቹ አጀንዳዎች ላይ ሚኒስትሮች ተመካክረው ለመሪዎች ያስተላልፋሉ። ይሄ የእስራኤል የተመልካችነት ጉዳይ የቆየ አጀንዳ ነው። ይህንን በሚኒስትሮቹ ባለፈው ጊዜ ተነስቶ ነበርና ሚኒስትሮቹ ሊወስኑት ስላልቻሉ ለመሪዎች ያስተላለፉት ነው። ይሄ እንግዲህ በውይይት የሚቋጭ ነው በዋናነት ኢትዮጵያ እንደ አስተናጋጅ ሀገር፣ እንደ አፍሪካ ህብረት ጽሕፈት ቤት መናኸሪያ በየትኛውም የአፍሪካ ጉዳይ ላይ ተገቢ አቋም መውሰዱን ብታምንም አስቀድማ አቋም አትወስድም። እኛ አቋም ለመውሰድ bilateral ነገሮችም አሉ፣ ብዙ ታሳቢ የሚደረጉ ነገሮች አሉ። ዞሮ ዞሮ ግን ለድርጅቱ ቻርተር፣ ለድርጅቱ መንፈስ ተገዢ ስለሆን ከድርጅቱ አቋም ጋር ነው የምናየው። ሌሎች እንግዲህ አሁን አጀንዳው ለመሪዎች ቀርቧል። መሪዎቹ ያዩታል፣ ውይይት ይካሄዳል። ውይይቱ ላይ እንደምታውቁት ደጋፊዎች ይኖራሉ፣ ተቃዋሚዎች ይሆናሉ፣ ገለልተኞች ይሆናሉ። ሁሉም እንደ እይታው ነው የሚሄደው እና ይህንን እንግዲህ የመሪዎቹ በሚቀጥለው ሳምንት 5ና 6 ይካሄዳል። እዛ ላይ ማየት ነው። ያው ሌሎች በርካታ አጀንዳዎችም ስለያዙ አንዱ አጀንዳ ላይ ብዙ ጊዜ የማይቆዩም። አንድ ስብሰባውም የአንድ ቀን የ2 ቀን ስለሆነ ብዙ ነገር አስቀድሞ በቋሚ መልእክተኞች ቀጥሎ በሚኒስትሮች በደንብ ከተብላላ በኋላ ለመሪዎቹ ስለሚቀርብ መሪዎቹ ብዙ ጊዜ እንትን አይወስዱም። ይህን ማየቱ ነው የሚሻለው። እዚህ ላይ እኛ እንትን የለንም። እንደምታውቁት እኛ ከእስራኤል ጋር ጥሩ ግንኙነት አለን። ከፍልስጤምም ጋር ምንም ችግር የለንም። ሁለቱንም ይሄ ጎራ የመለየቱ ፖለቲካ ውስጥ አናስተናግድም ብለናል። ከዛ አንጻር ብታይ ነው ጥሩ የሚሆነውና ይህን በሂደት የምናየው ይሆናል next week ማለት ነው። ጠቅላይ ሚኒስትሩ ከህወሓት እንደራደር ብሏል ብሎ አንድ ሰው ተናገረ። ያን ሰው አንድ ጋዜጠኛ ሪፖርት አደረገ ነው የተባለው። እኛ ግን officially በዚህ ረገድ የተባለ ነገር የለም፣ አልተባለም። በህግ ይሄ ድርጅት አሁንም በህግ designated የሆነ terrorist ድርጅት ነው የተባለው። ለሰላም obvious እኮ እስካሁንም ግልጽ ነው። Obviously ለሰላም ተብሎ ኢትዮጵያ አንድ ጊዜ በራሷ ብቻዋን እኮ ከትግራይ የወጣችበት ሁኔታ አለ። ግን ከ terrorist ድርጅት ጋር እንነጋገራለን የሚል አቋም የተገለጸበት አጋጣሚ የለም ማለት ነው።